ቻርልስ ዲክንስ ሌላ እንግሊዛዊ ጸሐፊ ነው። በተለይ የእሱ ልቦለድና አጫጭር ታሪኮች የሚታወቁት ድሆቹ በባለጸጎቹ ላይ ስለሚያደርጉት የመደብ ትግል፣ በእንግሊዝ ከተሞች ላይ ስለነበሩ የኢንዱስትሪው መስፋፋት የመሳሰሉ ነገሮች ላይ ነው ትኩረት ሰጥቶ ይጽፍ የነበረው ቻርልስ ዲክንስ። ግን ደግሞ እሱም ይሄ ሰዎችን በጣም ትኩረት እንዲያደርጉና ፍዝዝ ብለው ወደ ሌላ ዓለም ገብተው ከተለያየ በሽታ የመፈወስ ኃይል ማግኘት ይችላሉ ብሎ የሚያምን ደራሲም ነበረ። ለዚህም ደግሞ Ghost Club የሚባል ካምብሪጅ ዩኒቨርሲቲ ውስጥ የተፈጠረ ማህበር ነበረ። የዛ ማህበር አንዱ አባል ነው እና በእንደዚህ አይነት ጥበብ በጣም የከፉ፣ በጣም አደገኛ የሚባሉ ህመሞችም ጭምር ሊፈወሱ ይችላሉ ብሎ ያምን የነበረ ሰው ነው እና እንዲህ አይነት ሕክምና የሚሰጡ ሰዎች ጋር እየሄደም ሰዎችንም ይዞ ይሄድ ነበረ። ምንድነው የሚያደርጉት? በትርኢት መልክም ይደረግ ነበረ። በወቅቱ የታወቁ ሰዎች ነበሩ። አዳራሽ ላይ በቃ ሰዎችን አይናቸውን ብቻ እያዩ እንዲፈዙ ያደርጓቸውና ይፈውሷቸዋል። ያው እንፈውሳለን ይላሉ ማለት ነው። በቃ ያው ከአእምሮ ጋር ያለ ነገር ነው። በዚህ ዘመን ብዙ ጥቅም ላይ የሚውል ነገር አይደለም።
Ethiopic